አዲስ አበባ ከተማ በአይነቱ የመጀመሪያ በሆነው ፍጥነትን ማስተዳደር ዓለም አቀፍ ውድድር ላይ የወርቅ ተሸላሚ ሆናለች። በብሉምበርግ ፊላንትሮፒ በፍጥነት አስተዳደር ላይ ሕጎችን በማውጣትና ተግባራዊ በማድረግ የመንገድ ደህንነትን ያሻሻሉ ከተሞችን አወዳድሮ እውቅና ሰጥቷል። በዚህም መዲናዋ Bloomberg Initiative for Global Road Safety ባዘጋጀው ውድድር የወርቅ ሽልማት አሸናፊ ሆናለች። ከ2015 እስከ 2017 initiative ውስጥ ያሉ ከተሞችና አስተዳደሮች በዓለም ጤና ድርጅት ከሚመሩ የፍጥነት ገደቦችን ወስደው ተግባራዊ እንዲያደርጉም ጥሪ ተደርጎባቸው ነበር። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከተማችን ባስመዘገበችው ተጨባጭ ውጤት በዓለም አቀፍ ደረጃ የወርቅ ሽልማት አሸናፊ መሆኗ ታላቅ ክብር ተሰምቶናልም ብለዋል። እውቅናው ከተማችንን በፍጥነት ለማስተዳደርና የመንገድ ደህንነትን ለማሻሻል የምትወስደውን ጠንካራ ቁርጠኝነት ዳግም የሚያረጋግጥ መሆኑንም ገልጸዋል። ከተማዋ የፍጥነት አስተዳደርን በፈጠራና በአዳዲስ ቴክኖሎጂዎች የታገዘ በማድረግ የተሻለ ለውጥ ለማምጣት እንደሚሰራም ቃል ገብተዋል። በተለይም ከተማዋ ዓለም አቀፍ የአውቶማቲክ የፍጥነት መቆጣጠሪያ ካሜራዎች እንዲሁም ደህንነቱ የተጠበቀ የትራንስፖርት ስነስርዓት ተግባራዊ ይደረጋልም ነው ያሉት። በሽልማቱ የተገኘው 100,000 ዶላር በቀጣይ የከተማዋ መንገዶች ደህንነታቸው የተጠበቀ፣ ጤናማና ለነዋሪ ተስማሚ፣ ምቹ፣ አካታች እንዲሆኑ ለሚያስችሉ ስራዎች እገዛ ያደርግልናልም ብለዋል።